ሰላም ቅዱሳን የእግዚአብሔር ብሩካን፣ ይህ ፌዝ ሚዲያ ነው። ዘወትር ማክሰኞ ከ3 ሰዓት ተኩል ጀምሮ በዚሁ በጂኤምኤም ቴሌቪዥን የምንመጣበት፣ ለእናንተን የምናገኝበት የውይይት ፕሮግራማችን ነው። በተለይ በአዲስ ኪዳን ባሉ እውነታዎች ላይ አተኩረን የክርስቶስን አካል ይጠቅማሉ የምንላቸው ርዕሶች እያመጣን እንወያያለን። ባለፈው 2 ሳምንት የጀመርነው ርዕስ አለ። የእግዚአብሔር ልጅነት በሚል የጀመርነው ርዕስ አለ። በዛ ላይ ለ2 ሳምንት ተከታታይ ስንወያይ ቆይተናል። ልጅነት ምንድን ነው ብለን ተወያይተናል። ከዛ ልጅነት የሚገኝበትን መንገድ ስንወያይ ቆይተናል። ዛሬ ከዛ እንቀጥላለን። ዛሬ ጥቅሞቹ ላይ እናተኩራለን። የልጅነት ጥቅሞች ምንድን ናቸው የሚለውን እና ዛሬ ከመጽሐፍ ቅዱስ አንድ ሁለት ክፍል አነብና ጥቅሞቹ ላይ እናወራለን። ሮሜ ምዕራፍ 8 ቁጥር 16 ጀምሮ ይናገራል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ብሎ ይናገራል። አብረንም ደግሞ እንድንከበር፣ አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ከክርስቶስ ጋር አብረን የሚለው joint heir ነው የሚለው። Joint heir የሚለው co-heir ከሚለው ከእንግሊዝኛው የተለየ ነው። Co-heir የሚለው ሀሳብ እንግዲህ ርስትን የመካፈል ጉዳይ ነው። Joint heir የሚለው ደግሞ እኩል ማለት ነው። አንድ ላይ፣ አንዱን አንድ ላይ ነው የሚለውን ሀሳብ ይይዛል እና የልጅነት ጥቅሞችን በዝርዝር ዛሬ እንመለከታለን። እና በተለይ ስለ ውርስ ሲናገር ምዕራፍ 3 ላይ ጀምሮ ነው የሚናገረው እና ከቁጥር 28 ጀምረን ስንመለከተው አይሁዳዊ ወይም የግሪክ ሰው የለም፣ ባሪያም ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋም ቃል ወራሾች ናችሁ ብሎ ካለ በኋላ ምዕራፍ 4 ጋር ይመጣና ነገር ግን ወራሹ ብሎ የሚያስቀምጠው ነገር አለ። ከዛ ይልና ይናገርና ቁጥር 6 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ጥቅሙ ምንድነው ብሎ ሲያስቀምጠው በጥቅሉ ወራሽ ነህ ይላል። ምንድነው? ስለ ርስት ይናገር፣ ስለ ውርስ ይናገር። ምንድን ናቸው እነዚህ ጥቅሞች የተቀመጡት? የልጅነት ጥቅሞች ምንድን ናቸው? ውርሶቹ ምንድን ናቸው የሚለውን እንመልከት። ጥቂት ነገር ልናገርና በተለይ ስለ ሙሴ የሚናገረው ቃል አለ። ዕብራውያን 11 ላይ ሲናገር ምን ይላል? ሙሴም የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። እምቢ ያለው ምንድነው? የፈርዖን የልጅ ልጅ እንዳይባል። ከዛስ ደግሞ በኃጢአት ከሚገኝ ብዙ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ደግሞም ከግብጽ ብዙ ገንዘብ ይልቅ አይደል ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷል ይላል። እና እዛ በሶስት ነገር ያስቀመጠው ይመስለኛል እዛ ጋር። እና ምን አለ? የፈርዖን የልጅ ልጅ እንዳይባል አንደኛ፣ በሌላ አነጋገር እንዳይባል፣ ሁለተኛ ደስታ ይላል አለ፣ በኃጢአት ከሚገኝ ደስታ ማለት በልጅነት ልጅ ቢሆን የሚያገኘው ደስታ፣ የፈርዖን ማለት በፈርዖን ዘንድ ማለት የሚያገኘው ደስታ፣ የሚያገኘው ትምክት፣ የሚያገኘው ደስታ፣ ከዛ ደግሞ የሚያገኘው ሰላም ነው። በሀብት የሚገኘውን ደግሞ ሰላም የሚናገር፣ ስለ prosperity ሲናገር በተለይ የባሪያዎቹን ሰላም የሚወድ ይለዋል አማርኛው፣ እንግሊዝኛው ደግሞ የባሪያዎቹን prosperity of his እና ሰላም ከ prosperity ጋር የተያያዘ ነው። እና ከምን ጋር ይመጣለው? ወደ እግዚአብሔር መንግስት ነው የምንፈልሰው አይደለ? ከእግዚአብሔር የተወለደው እግዚአብሔር መንግስት ይገባል። Kingdom ተጠቃሚ ነው የእግዚአብሔር። ምንድነው መንግስት ደግሞ ስንል መንግስቱ ምንድነው? አትክልት፣ አበባ፣ ዳቦ ምናምን አይደለም። More of ምንድነው? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ፣ ያንን የመካፈል መብት አለና እስቲ እናንተም የምትጨምሩበት እዚህ ላይ ከ inheritance ጀምር።
Praise God። እንግዲህ ውርስ ስናወራ ውርስ ከመምጣቱ በፊት ስለተወለድን ነው የጀመርነው፣ ልጅነት ስለሆነ ከእግዚአብሔር በመወለዳችን ልጅ ሆነናል። ልጅ ከሆንን የአባታችን የሆነው ሁሉ የኛ ነው። የአባታችንን ወርሰናል። በቃ ምንም ይሄ ግልጽ ነገር ነው። ምንድን ነው የወረስነው የሚለውን ስንዘረዝር አንደኛው እኔ አሁን ለማስቀመጥ ከመለኮቱ ባህሪ፣ የእግዚአብሔርን የመለኮት ባህሪ ተካፍለናል። አንዱ እንደ አንድ አሁንም ትንሽ ተነክቷል ራሱ አሁን ራሱ እዚህ በመንግስቱ ውስጥ ከምናገኘው benefit፣ ምክንያቱም የአባትነትን ወይም ከአባት ከእግዚአብሔር ከተወለድን የአባታችንን የመለኮትን ባህሪ ወርሰናል ወይም የእርሱ መገለጫዎች ነው። የልጅነት መገለጫችን ምንድን ነው? ከአባት ተወለድን ምንድን ነው መገለጫችን? የኛ መገለጫ የኛ መታወቂያ ምንድን ነው ሲባል የአባታችንን የመለኮት ባህሪ ወርሰናል። የመለኮቱ ባህሪ ምንድን ነው? እግዚአብሔር ጻድቅ ነው። ጽድቅን ተቀብለናል፣ እኛም ጻድቅ ሆነናል፣ ከእርሱ ተወልደናል። አንደኛው ዮሐንስ 3 ባለፈውም ስናወራ በነበረው ላይ ከእርሱ ስንወለድ ዘሩም በእናንተ ውስጥ ይኖራል አለ። አንዱ ዘሩ የእግዚአብሔር የመለኮቱ nature እኛ ውስጥ የከተተው ጽድቅንም ነው። ጽድቅን ተቀበልን፣ ቅድስናን ተቀበልን፣ የተባረክን ሆንን። የእግዚአብሔር ልጆች እኮ የተባረኩ ናቸው። በነገር ሁሉ ብሩካን ሆነዋል፣ ደስተኞች ናቸው፣ የሰላም ሰዎች ናቸው። በነገር ሁሉ እና የእግዚአብሔርን የመለኮቱን nature የመለኮቱን ባህሪ partakers ነን፣ ተካፍለናል፣ ከእርሱ ወስደናል። አንዱ benefit ኣችን የእርሱን የመለኮት ባህሪ ሳንወለድ የእርሱን የመለኮት ባህሪ አሁን የኔ ልጅ አለች፣ የኔ ልጅ ውስጥ የኔ ዲኤንኤ አለ።
ትክክል።
አሁን ውጪ አንድ ልጅ አሁን ባገኘኝ ግን የኔ ዘር እሱ ውስጥ የለም። ስለዚህ የእሱ አባት ሊሆን አልችልም። ስለዚህ ከእርሱ ስንወለድ የእርሱ አይነት የእርሱ kind እንሆናለን፣ እንወለዳለን። ይሄ አንዱ የአባትነቱን የመለኮት ባህሪ የሚገልጡ ናቸው፣ የተካፈሉ ናቸው። ሌላኛው ቀድም አሁን ሮሜ 8 ላይ በተናገርከው በእግዚአብሔር መንፈስ መመራት ራሱ የእግዚአብሔር መንፈስ ራሱ መቀበልና ራሱ እኮ ይሄ ተስፋ ነበር እኮ ሲነገር የነበረ ተስፋውን አፈሰሰው ይላል እኮ፣ ከአብ ዘንድ ተቀብሎ አፈሰሰው አለ። አሁን ይሄ መንፈስ ቅዱስን መቀበል ደግሞ መንፈስ ቅዱስን ከመቀበል ያለፈ ደግሞ በእግዚአብሔር መንፈስ መመራት። የእግዚአብሔር ልጅ ምልክቱ ምንድን ነው? በእግዚአብሔር መንፈስ መመራቱ ነው። ምልክቱ ራሱ የእግዚአብሔር ልጅ ነን ያገኘሁት አንዱ በእግዚአብሔር መንፈስ የምመራበት መሪ ውስጥ ያለ ማለት ነው። መሪ ያለኝ እኔ አልመራውም፣ ይመራኛል፣ እከተለዋለሁ፣ እርሱ መሪ ነው። እነዚህ በእግዚአብሔር መንፈስ የሚመሩ፣ ምክንያቱም በፊት በነቢያት መመራት የሚባል አለ። በብሉይ ኪዳን የነቢዩን ማትሰማ ነፍስ ከሕዝብ መካከል ተለይታ ትጥፋ ነው። የሚመሩበት መመሪያቸው ወይ ነብይ ነው ወይ የተለያየ ነገር ነው። አሁን ግን ሌላ መመሪያ የሚመራን እኛ ውስጥ ለዘላለም በእናንተ ውስጥ የሚኖር የተባለ የማይሄድ እንደ እርግብ፣ በእርግብ ተመሰለ እንጂ እርግብ አይደለም እኮ መንፈስ ቅዱስ እና ብር ብሎ የሚሄድ ይደረጋል፣ ሰው ይስለዋል። ይሄንን ቶሎ የሚሄድ አይሄድም። ለዘላለም ከእናንተ ጋር እንዲኖር አጽናኙ መንፈስ ቅዱስ ሰጥቻችኋለሁ። ይሄ መንፈስ ቅዱስ ሊያጽናናን፣ ሊያስተምረን፣ ወደ እውነት ሁሉ ሊመራን፣ ሊመክረን ሁል ጊዜ stand by ሆኖ ከኛ ጋር እግዚአብሔር በእኛ ውስጥ የመኖርን access አግኝተናል። አስታራቂዎች ወይም እነዚህ በእግዚአብሔር ምንድን ነው የእግዚአብሔር ልጆች የሚያስታርቁ reconcile ያደርጋል። Reconcile የሚያደርጉ እና የሚያስታርቁ ብዙኃን ናቸው ይልና የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጅ ምልክቱ አንዱ ማስታረቁ እንጂ ጸብ ጫሪ አይደለም። ጸብ የሚያመጣ አይደለም። ለጸብ እንትን የሚያደርግ አይደለም። እንደውም ጸብ ያለበትን የሚያበርድ፣ የሚያጠፋ፣ በመልካምነቱ የሚታወቅ የእግዚአብሔር ልጅ ምልክቱ ይሄ ነው። ብዙ benefit አለ። መልካም ሀሳቢና በመልካም ስራ የምንታወቅ፣ መልካሙን ስራችሁን አይተው ይላል፣ መልካሙን ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ አለ። ብርሃናችሁ ሲል መልካምነት። ስለዚህ አባታችሁን እንዲያከብሩ እኛ ልጆች ነና፣ ልጅ የሚታወቀው በመልካም ስራ ነው። መልካም ስራም አለ። ብዙ benefit ተቀብለናል።
በጣም ደስ ይላል። ሰፊ ነገር ነው ጥቅሞቻችንና ቅድም ፓስተር አሌክስ እንዳለው ከእግዚአብሔር ስንወለድ ያገኘነው በጣም አስገራሚ benefit መንፈስ ቅዱስ በእኛ ውስጥ ማደሩ ነው። መንፈስ ቅዱስ በእኛ ካደረ በኋላ ይሄንን ይመኙት ነበር፣ አያገኙትም። እግዚአብሔርን ለመስማት ጊዜና ቦታ ይወስናቸው ነበር። ነብዩ ካልመጣ ቁጭ ብለው ይጠብቃሉ። የለም ወይ ያሉ ነብዩ እስኪመጣ ይጠበቃል አይደለ? ወይም ደግሞ ወደ ቤተ መቅደስ እግዚአብሔር ለመስማት እሱን ፍለጋ ይሄዳሉ። የሳሙኤል ታሪክ ትዝ ይላቸዋል። የነ ኤልያስ የኤልሳን የዮሳፍጥን ታሪክ እናውቃለን። እና ነብዩ እስኪመጣ ይጠበቃል። የኛ benefit የልጆች ባህሪ family ስለሆነን day to day የሚመራንን መንፈስ በውስጣችን አስቀምጧል። ይሄ ትልቅ በረከት፣ የልጆች በረከት፣ ሰው አልተረዳውም እንጂ ይሄን ነው benefit ኡና ፓስተር ቴዲ።
አሜን። ከልጅነት የሚበልጥ ምንም አይነት ክብር የለም። ትልቁ እሱ ነው። ትልቁ ስልጣንም እሱ ነው። በርስት ዙሪያ ላይ ወርሰናል ስለሚል ርስቱ ምን አይነት እንደሆነ ትንሽ እኔም ብጨምር ደስ ይለኛል። ምንድን ነው መጀመሪያ ፓስተር አሌክስ ጥሩ ብሏል።
ወራሽ የሚለው ነገር አንድ ስናየው ምኑን ወረስን ሲባል ከሚታይ ነገር አይደለም የጀመርነው፣ ከመለኮት ነው። መለኮታዊ ባህሪ፣ መንፈስ ቅዱስ እያለ የዘረዘራቸው አሉ። እነዚህ በጣም ወሳኞች ናቸው። አንድ አማኝ ምንድን ነው ልዩነቴ፣ እንደ ልጅ ምንድን ነው ልዩነቴ ብሎ ሲያስብ በተቀበለው ነገር ያውቀዋል ማለት ነው። ያ የርስት አይነት መጀመሪያ ሮሜ 8ም ሲናገር ልጆች ከሆናችሁ ደግሞ ወራሾች ናችሁ ይልና ወራሽነቱን ሲያጸናው የእግዚአብሔር ወራሾች ናቸው። የእግዚአብሔር ያለው ነገር ብቻ ሳይሆን መጀመሪያ የእግዚአብሔር ወራሽ ነህ። የእግዚአብሔር ወራሽ ከሆንክ ደግሞ የእግዚአብሔር ያለው ሁሉ የእናንተ ነው ማለት ነው። ኤፌሶን 1:11 ላይ ደግሞ እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። አሁን ውርስና ርስት ተያያዥነት አላቸው። ወርሰናል ስንል ምንድን ነው የወረስነው? ርስትን ነው። ርስቱ ደግሞ በክርስቶስ ነው የተቀበልነው። በክርስቶስ ነው የተቀበልነው። ያ ርስትን እዚሁ በኤፌሶን ምዕራፍ 1 ላይ በተለያየ መልኩ ይገልጸዋል። ወደ ቁጥር 14 ላይ ሲወርድ የርስታችን መያዣ ይለዋል። መንፈስ ቅዱስ ራሱ የርስት መያዣ፣ ለተቀበልነው ላመንነው ነገር ሁሉ መንፈስ ቅዱስ የርስታችን መያዣ ነው። ግን ይሄ ሁሉ ርስትን ተቀብለን በመንፈስ ቅዱስ ታትመን የርስታችን መያዣ ይዘን ወረድ ብሎ ቁጥር 17 እና 18 ርስት በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ፣ ርስትን ደግሞ ለማየት የልቦና ዓይን መብራት አለበት ይላል። አሁን ርስትን ተቀብለናል ብሎ ርስትን እንድንቀበል ሳይሆን ርስትን ተቀብለናል፣ ግን የተቀበልነውን ርስት ማየት እንዲሆንልን የልቦና ዓይን መብራት አለበት ይላል። ልጆች ስንሆን ባለ ርስት ነን። ለዛውም ዕብራውያን ላይም ጴጥሮስ ላይም ሲናገር የማይጠፋ ርስት ይላል። ለማይጠፋ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ይላል። ለማይጠፋ ርስት እና ያ ርስት የዘላለም ርስት ይለዋል፣ የማይጠፋ ርስት ይለዋል። ርስትነቱ ከሚታይ ያልፋል። አሁን ለእስራኤል ልጆች ከነአን ርስት አድርጎ ሰጥቷቸው ነበር ለአብርሃም በማለው መሐላ ኪዳን መሰረት። የኛ ርስት ግን በክርስቶስ ነው የተቀበልነው። ያ ርስት ደግሞ በቅዱሳን ዘንድ ያለ ነው። በጣም ብዙ benefit ኦች ነው ያሉት። ስለዚህ ልጅነት ጥቅሙ ምንድን ነው? አንድ ሰው በእግዚአብሔር አምኖ በክርስቶስ ኢየሱስ በሰራው አምኖ ልጅ ሲሆን ጥቅሙ ምንድን ነው ካልን የርስቱ ወራሽ ነው የሚሆነው። አብሮ ከክርስቶስ ጋር ወራሽ ይሆናል። አንድ class ይሆናል። የጠፋውን ልጅ ታሪክ የሉቃስ 15ቱን ባነሳው አባትየው ያ አንደኛው ልጁ ጠየቀው፣ ድርሻዬን ስጠኝ ብሎ ማለት ነው ሲለው መጽሐፍ ቅዱስ ምን ይላል? ድርሻውን ሰጠው አይደለም ይለው፣ አካፈላቸው ይላል። ሁለቱም ልጆች ስለሆኑ ለዛም ሰጥቶታል። ግን ያኛው አላየም፣ በቤት ውስጥ እንደ ባሪያ ይኖር ነበር፣ ያልጠፋው ማለት ነው። የጠፋው ግን ርስቱን ድርሻውን ያዘና ሄደ፣ ወደ ሩቅ አገር ሄደ ነው የሚለው። ከአባቱ ተለየ ማለት ነው። ተለየ፣ እንደ ባሪያ ኖረ፣ ብዙ ተሰቃየ። በብዙ ነገር ውስጥ ካለፈ በኋላ አንድ ነገር ተናገረ። እንደ ልጅ እንኳን ባልሆን አይደለ እንደ ባሪያ በአባቴ ቤት ብኖር ይሻለኛል አለ። የልጅነትን ክብር ያውቃል፣ የባሪያን ደግሞ ያውቃል። እሱ ግን የልጅነቱ ይቅርብኝ ምክንያቱም አጥፍቻለሁ ከሚል ማለት ነው። ግን እንደ ባሪያ ልኑር አለ። ግን still አባቱ የሚፈልገው ልጅ ነው። መጥቶ እንደ ባሪያ ልኑር እንኳን ቢል እንኳን እንደ ባሪያ አልተቀበለውም፣ እንደ ልጅ ነው የተቀበለው። ሌላው ደግሞ ያልጠፋው ልጅ ደግሞ የልጅ መብት አለው፣ ሁሉ ወራሽ ነው። የኔ የሆነው ሁሉ ያንተ ሆኖ ሳለ አለው። እንዴት ብለህ ትቆጣለህ ሲለው የኔ የሆነው ሁሉ ያንተ ሆኖ፣ የአባት የሆነው ሁሉ የልጅ ነው ማለት ነው። የአባት የሆነው ሁሉ ግን የልቦና ዓይን በርቶ ርስት ምን እንደሆነ ካላየ ግን ተጠቃሚ አንሆንም ማለት ነው። ስለዚህ በጣም የሚያሳዝነው ያ አባት ልጅ የለውም ነበር። ምክንያቱም ልጅ ያልነበረበት ምክንያት አመለካከት ነው። በቤትም ያለው ልጅ እንደ ባሪያ ነው የሚኖረው። ጠፍቶ እንኳን የተመለሰው እንደ ልጅ ባልሆን እንደ ባሪያ ልሁን ብሎ ነው የመጣው። ስለዚህ ሁለታችሁም ልክ አይደላችሁም፣ እኔ የምፈልገው ልጅ ነው ብሎ እንደ ልጅ አቀባበል በልዩ ክብር ደርቦለት አይደለ ሁሉ ነገር አድርጎ ጽድቅን ሁሉ ነገር ሰጥቶት ነው በቤት የተቀበለው። ስለዚህ እኛ ምንድነው አንድ አማኝ ልጅ ሲሆን ወራሽ ነው፣ ርስት አለው። ያ ርስት መንፈሳዊ ርስት ነው። ያ ርስት በአይን ከሚታይ ርስት ያልፋል። ግን እችን ስል ለብዙዎች ግልጽ እንዲሆን ኤፌሶን 1:3 ላይ የበረከቱን አይነት ያስረዳዋል። በክርስቶስ በሰማያዊ ስፍራ ይላል። የተባረክነው የበረከት አይነት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በሰማያዊው ስፍራ አሁን የተባረክነው በሰማያዊ ስፍራ ነው። ሁለተኛ ደግሞ በረከቱ አይነቱ መንፈሳዊ በረከት ነው። ግን መንፈሳዊ በረከቶች ሁሉ የሚታዩት በረከት ስጋዊ በረከት የምንላቸው ሁሉ ከማይታየው የመጡ ናቸው እና በዕብራውያን 11 መሰረት የሚታየው ሁሉ ከማይታየው እንደመጣ በእምነት እናስተውላለን። አንድ ሰው በመንፈሳዊ ከተባረከ በሚታየውም ተባርኳል። ለምን? የሚታየው ሁሉ ከማይታየው ነውና የመጣው። አንዳንድ ሰው በመንፈሳዊ ነው የተባረክ ነው ብሎ በስጋ የሌለው እንዳያስብ፣ ርስቱ በክርስቶስ ተቀበልነው የተባልነው ርስት ሰማያዊውንም ምድራዊውንም እግዚአብሔርን ራሱ ይጠቀልላል። ልጅነት እግዚአብሔርን ከመውረስ ይጀምራል። እንዲሁም ሁለተኛ እግዚአብሔር ያለው ሁሉ የኔ የሆነው ሁሉ ያንተ ነው በሚለው የአባቱ የሆነው ሁሉ የሱ እንደሆነ ይጠቀልላል። ያ ርስት ደግሞ መንፈሳዊውንም እንዲሁም ደግሞ ምድራዊውን ሁሉ ይጠቀልላል። የርስቱ አይነት ለዚህ ነው አይን በርቶ ማየት የተፈለገ።
በጣም ደስ የሚል ነገር የተናገርነው እና ይሄ ርስት ባለ ርስት ነን፣ ርስት አለን እና እግዚአብሔርን እንወርሳለን። ስለዚህ በአጭር ቃል ልጆች ያላቸው ጥቅምና benefit ምንድን ነው? እግዚአብሔር የሆነውን ሁሉ፣ ያለውን ሁሉ፣ የሚችለውን ሁሉ፣ የሚያደርገውን ሁሉ በምድር ላይ ማድረግ ይችላል ማለት ነው። ጌታ ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገው ያደርጋል፣ ከዚህም የሚበልጥ ያደርጋል። እሱ እንደ ልጅ ምን አለ? እኔ የማደርገው አባቴ ያደረገውን ያየሁትን ነው። በእኔ የሚያምን ደግሞ እኔ የማደርገውን ያደርጋል። ለምን? ይሄ የአባቱን ማለት ነው።
ከአባቴ ስራ አሳየኋችሁ።
አዎ፣ የአባቴን ስራ አሳየኋችሁ። ስለዚህ ሶስት በሶስት ይከፈላል። ፓስተር ቴዲ አሁን ያስቀመጥከው በጣም በጣም ወሳኝ ነው። በመንፈሳዊ ነገር ተባረክን፣ ግን የመንፈሳዊ በረከቱ መነሻው ስለሆነ prototype ማለት blueprint ኡ ነው። ያንን ግን እኛ በማመናችን በመረዳታችን በምድር እንተረጉመዋለን እና ከዚህ ጋር አያይዘን ይሄንን ልጅነትን ስንረዳ ነው ወይ ልጅ የምንሆነው? አይደለም። የምንጠቀመው መቼ ነው? አሁን ስለ መረዳት ስላነሳን እሱ ላይ እንድንሄድ ነው። እንደገናም ከዚህ ጋር አያይዘን ያልተረዱ ሰዎች በምን አይነት ህይወት ነው የሚኖሩ? ቅድም ስለጠፉት ልጆች ስታነሳ ስለነበር እሱ ላይ አበክረን እንዲህ ምክንያቱም ልጅነት እኛ መርጠን የምናገኝ በማመናችን ባናውቀውም ነን። ልጅ በመሆናችን ደግሞ ባናውቀውም ባለርስት ነን አይደለን? በሌላ ነገር ባናውቀውም እግዚአብሔር የሆነ ሁሉ አለን። የእግዚአብሔር ህይወት አለን። የእግዚአብሔር ጽድቅ አለን አይደል? የእግዚአብሔር ማንነት አለን አይደለ? ባናውቀውም የእግዚአብሔር የሆነ ሁሉ የኛ ነው። ባናውቀውም ደግሞ እግዚአብሔር ማድረግ የሚችለውን እንችላለን። ያለ መረዳትን ችግር በተለይ ምዕራፍ 15 ላይ የሚናገረው ነገር እዚህ ላይ እስቲ ትንሽ ጨምረን እንድንናገር ነው ፓስተር አሌክስ።
አዎ፣ በጣም ጥሩ ነው ያስቀመጣችሁት። ምንድነው ልጅነት ቅድም እንደተባለው በእምነት ሳምንትም ስናወራው ነበር። ጌታ ኢየሱስ ክርስቶስን በመቀበል በማመን ነው ልጅነት የሚመጣው። ጌታ ኢየሱስ ክርስቶስን ተቀብለን ልጅ ከሆንም በኋላ ግን አሁን የሚያስፈልገው የአእምሮ መታደስ የሚባል ነው። ምክንያቱም አእምሯችን በትክክለኛው የእውነት እውቀት ካልታደሰ፣ የልቦናችን አይኖች ካልበሩ የተደረገልንን ማወቅ አንችልም። ሆኖልን እንዳልሆነልን ተደርጎልን አጠገባችን ሆኖ ያለ ማወቅ ግን በብዙ ጨለማነትና ወይም ባልተገባን የህይወት ስርዓት በባርነት እንድንመላለስ ያደርጋል። ይሄ አሁን ቅድም ሉቃስ በጣም ጥሩ፣ ይሄ ሉቃስ 15 ላይ ያለው በጣም በቤት ያለው ልጅ ሆኖ ባሪያ፣ የባርነት አመለካከት። ለምን ልጅ ነው ሁሉ አለው። ምክንያቱም አባቱ ብሎታል እኮ የኔ የሆነ ሁሉ ያንተ አልነበረምን? ሁሉ የኔ የሆነው ሁሉ እኮ ያንተ ነበር አለው። እና እንዴት እንደዚህ ታስባለህ ነው ያለው። አንዲት ጥቦት እንኳን ከጓደኞች ጋር ብላ ብለህ እንኳን አትለኝም አለው። በቤት እንደ ባሪያ ስኖራል። እንደ ባሪያ፣ ባሪያ አይደለም፣ እንደ ባሪያ ነው የኖረው እሱ። ልጅ ነው ግን እንደ ባሪያ የሚኖር አለ። ያኛው ያ የጠፋው ልጅ ግን ሲጀመር ልጅም አይደለም፣ ወጥቷል በቃ። ምክንያቱም በኋላ ሲመጣ እኮ ተናገረው። አንዳንድ ሰዎች ከዚች ቃል ተነስተው ነው ሁሉ የእግዚአብሔር ልጅ ነው benefit ነው እንጂ የሌለው ሁሉ የእግዚአብሔር ልጅ አይደለም። ጌታ ኢየሱስ ክርስቶስን የተቀበለ ነው የእግዚአብሔር ልጅ ብለናል። ሳምንት በደንብ አድርገን አስቀምጠናል። ግን እዚህ ላይ ይሄንን ምን አለው? ይሄ የጠፋውን ልጅ ይሄ እኮ ወንድም አለው ሞቶ ነበር አለው። አሁን ሕያው፣ ጠፍቶ ነበር አሁን ስለተገኘ ደስ ለምን አይልህም ነው ያለው። ሞቶ ነበር አለ። ከሞተ እኮ ልጅ አይደለም። በቃ የሞተ ነው፣ ጠፍቷል፣ ከአባቱ ቤት የወጣ ነው። እሱ ልጅ አይደለም። እሱ ደግሞ ምንድን ነው ያለው? ምናልባት እንደ ልጅ ባያረገኝ፣ ይሄ ልጅ ነኝ ብሎ ግን እንደ ባሪያ ነው የሚኖረው። ያኛው ደግሞ እንደ ልጅ ባያረገኝ እንደ ባሪያ እንኳን ቢያረገኝ ብሎ ነው የመጣው። እና በቤት ውስጥ አሁንም በእግዚአብሔር ቤት ውስጥ ብዙዎች በባርነት አስተሳሰብ፣ በባርነት አመለካከት የአባታ አሁን እኛ እኮ ይሄን ስናወራ የሚናደድብን እኮ አለ። የአባታችን የሆነው ጌታ ብሏል እኮ የኔ የሆነ ሁሉ ያንተ አይደለምን እያለ፣ አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል እያለ፣ አባት ልጅን ከወደደ በመስጠት ነው የገለጠው።
የሰጠኝን ክብሬን አላለም እና ስለወደደኝ የሰጠኝን ክብር አሁን ሰጥቶናል። ያልሰጠን ያልተቀበልነው ምንም ነገር የለም። ሁሉን ሰጥቶናል። አሁን የቀረው እውቀት ብቻ ነው። ያለማወቅ በሰውን በማይገባው የባርነት ስርዓት ውስጥ እንዲመላለስ አድርጎታል። ያለማወቅ። ብናውቅስ ስንረዳስ ተካፋይ እንሆናለን፣ ተመጋቢዎች እንሆናለን፣ ተጠቃሚዎች እንሆናለን። የምንፈልገው የኛ ይሆናል። በጤንነት ልንኖር ተጠርተናል። በሰላም ልንኖር ተጠርተናል። ጤንነት አሁን ለእኛ ተሰጥቶናል። ክርስቶስ እንደዛ invest አድርጎ መስቀል ላይ እንዴ፣ ይሄ እኮ አንዱ benefit ነው። በጤንነት ልንኖር ክርስቶስ ስለኔ ቆስሎልኛል፣ እኔ በጤንነት ልኖር። ክርስቶስ ተጨነቀ ተሰቃየ ይላል፣ እኔ በሰላም እንድኖር። ክርስቶስ ስለኔ እርግማኔን ወሰደ፣ በበረከት ልኖር ብሎ እኮ ሰው ይሄ light ሲገባው፣ ይሄ እውቀት ሲገባው፣ በትክክለኛ የእግዚአብሔር ልጅ መሆኑ ሲገባው፣ የእግዚአብሔር የሆነ ሁሉ የእሱ እንደሆነ ሲገባው ተካፋይ ይሆናል፣ ተጠቃሚ ይሆናል። ያልተጠቀመው ስለሌለው ወይም ልጅ ስላልሆነ ሳይሆን ስላላወቀ ነው።
ጨምር ፓስተር ቴዲ።
አንዳንዴ ጸሎቶች እንደዚህ ስሰማ ለምሳሌ እንዲህ የሚባሉ አሉ። ጌታ ሆይ በምትወደው በልጅ እባክህ ይሄንን ነገር ስማኝ። ይሄ የልጅነት ጸሎት አይደለም። አንደኛ የባሪያ ጸሎት ነው። ምክንያቱም እኛ access ያገኘነው ራሳችን በመወለድ ነው የገባነው። በመወለድ አሁን በልጁ በማመን ብንገባም ግን እዛ ውስጥ የምንጸልየው ጸሎት እንደ ልጅ መሆን አለበት። ኤፌሶን ላይ ሲናገር እግዚአብሔር እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ወይም ደግሞ be imitators of God ይላል። እግዚአብሔርን የምትመስሉ ሁኑ ይላል፣ እንደ ተወደዱ ልጆች። ስለዚህ ስንጸልይ እንደ ተወደደ ልጅ መሆን አለበት። ለዚህ ነው ኢየሱስ ክርስቶስ በጸሎቶቹ ሁሉ ላይ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ አባት ሆይ እያለ የሚጸልየው። ልክ በአብ ፊት የሚመላለስበት ክብር አለ። እኛ ለምንድን ነው በምትወደው ልጅህ ብለን ጸሎት አይጸለይም? መጸለይ ያለበት ስለወደድከኝ ነው። እኛ ቀጥታ በክርስቶስ በማመን የልጅነትን መብትና የልጅነትን ክብር አግኝተናል። ስለዚህ አለማወቅ ጸሎታችንን እንኳን እንደ ባሪያ ያደርገዋል። ስለ ክርስቶስ ስትል ብለን መጸለይ አይገባንም። ለምን? አሁን እኛ ወንድሞች እንድንሆን ወንድሞች ተብሎ ሊጠራ አላፈረብንም ይላል። ለምን? አብሮ የእኛን ስለተካፈለ እኛም እንደ ልጆች ሆነናል። እሱ በኩር ቀዳሚ ሆኗል፣ እኛ ተከታይ ሆነናል። ስለዚህ ስንጸልይ ክርስቶስ በጸለይበት መንገድ ነው እንጂ በክርስቶስ በኩል የሚባል ነገር መኖር የለበትም። ይሄ የእውቀት በአእምሮ መታደስ ካልተለወጥን የሚመጡ ነገሮች ናቸው ማለት ነው። ሮሜ 8:19 እስከ 21 እንደዚህ ይላል። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነጻነት ወጥቶ የጥፋት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብርና ነጻነት እንዲደርስ ነው ይላል። የባርነት ነው ያኛው፣ ይሄኛው ደግሞ የእግዚአብሔር ልጆች ወደሚሆን ክብርና ነጻነት እንዲደርስ ነው ይላል። ስለዚህ ይሄን ክብርና ነጻነት አውቀን ልጅነት ማለት ክብርና ነጻነት እንደሆነ ገብቶን በነጻነት እንድንጸልይ፣ በነጻነት እንድናውጅ፣ በነጻነት እንድንመላለስ፣ በነጻነት እንድንገለጥ የሚያስችለንን ብቃት ማወቅ መቻል አለብን። ስለዚህ ለአንድ አማኝ እግዚአብሔር ልጅ ሆኖ ሙሉ ርስት ወራሽ ቢሆን ገላትያ 4 ላይ እንደሚናገረው ምንም የሁሉ ወራሽ ቢሆን ሕፃን ከቶ ከባሪያ አይለይም ይላል። ለምን እንደውም እዚህ ጋር አንድ ባነሳ ደስ የሚለኝ ልጅነት ማለት ሕፃንነት አይደለም። ልጅነት ማለት maturity ነው። ልጅነት ማለት ወራሽነት ነው። ማለት ልጅ ሲያደርገን ለርስቱ ብቁ አድርጎናል። ቆላስይስ ላይ ቆንጆ ቃል አለ። 10 ጀምሮ እንደዚህ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት ይላል በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላልና በቅዱሳን ርስት በብርሃን እንድንካፈል ያበቃንን qualified አድርጎናል። ለዚህ ርስት ብቁ አድርጎናል።
ደስ ይላል በጣም። እና ያነሳችሁት ሁሉ በጣም የከበረ ሀሳብ ነው። በተለይ ከጥቅም አንጻርና በተለይ ካለመረዳት አንጻር፣ ልጅነትን ካለማወቅ ካለመረዳት አንጻር የሚደርሱ የባርነት ህይወት ብዙዎቹ አንዳንድ ጊዜ የምናስተምረውም የባርነት ትምህርት ነው። አስተማሪዎቻችንም በየቤተ ክርስቲያን የሚሰጠው ትምህርት ሰዎቹ ጥገኛ ሆኖ ባሪያ ሆኖ እንደ ልጅ መሆኑን አያሳይም። ባሪያ፣ ተስፈኛ፣ በመፍራት በመንቀጥቀጥ የሚባል ነገር፣ በቃ ሰው የሚከተለው እግዚአብሔርን ፈርቶ ነው፣ ወዶ አይደለም። ይሄ የባርነት ህይወት ነው። ባሪያ ነገ ነገ ተነገ ወዲያ እባረራለሁ፣ እወጣለሁ ብሎ እየፈራ ነው የሚኖረው ባሪያ፣ ታውቃላችሁ። እና ምንም ዋስትና የለው። ልጅ ግን ዋስትና አለው። ቅድም እንደተናገረው እንደ ሎሌ ታማኝ መሆን አለበት። ሙሴ እንደ ሎሌ ታማኝ፣ ምክንያቱም ሊባረር ይችላል። ልጅ ግን አይባረርም። አንተ ነህ የምትበረው እንጂ እሱ አያባርርህም። እንደዛኛው ልትበር ትችል። ልጅ ታማኝ እንደ ልጅ ነው ታማኝ። ልጅ አይባረርም። ልጅ አባት አያባርረውም። እና ያንን ስለማናስተምረው ሰው ጠቅላላ mindset ኡ እንደ ባሪያ በቃ እንትን ብሎ ፈርቶ ተብሎ ሲከተልም እንደው እንደ እግዚአብሔር እንዳይቆጣኝ፣ እንዳይቀስፈኝ፣ እንዳይከለክለኝ፣ በቃ ይህን ስላደረኩ ነው የሚከለክለኝ የሚባል ነገር የለም። ልጅ ቅድም እንደተነገረው ባለመብት ነን። በቤት ውስጥ ባለመብት ነን። አለማወቃችን አለመረዳታችን ቅድም የተጠቀሰው እና ያ ብቻ አይደለም። እንግዲህ ሶስት ነገር የእግዚአብሔር የሆነ ሁሉ የኛ ነው አይደለ? እግዚአብሔር የሆነ ሁሉ እኛ ነን አይደለ እንዴ? አዎ፣ ጻድቅ ነው፣ ጻድቅ ነህ። የእግዚአብሔር ጽድቅ ነው የተባለው፣ የእግዚአብሔር ሕይወት ነው የተባለው፣ የእግዚአብሔር ባረክ፣ የእግዚአብሔር ስልጣን የተሰጠን። እንግዲህ ስልጣን ሁሉ አይደለም የሚለው በሰማይ ተሰጠኝ፣ እንግዲህ ሂዱ አለና ስልጣን ለኛ ሰጠን። በምድር ላይ operate ያ ብቻ አይደለም፣ እኔ የማደርገውን ያደርጋል፣ ከዚህ የሚበልጥ ያደርጋል ብሎ እሱ የሚያደርገውን ነው የምናደርገው። እሱ የማያደርገውን አናደርግም። እሱ የማያደርገውን አናደርግም እንደ ልጆች። አሁን እኛ ባሪያ ግን ተደብቆ እሱ የማያደርገውን ያደርጋል፣ ይዘርፋል። የባሪያ ህይወት ያ ነው። አባት የሚያደርገውን እንጂ ምን ማድረግ ያለብን አባት የማያደርገውን አናደርግም። የባሪያ ህይወት ግን አባት የማያደርገውን በየቦታ የምንመለከተው ዝርፊያው፣ ማታለሉ፣ ሰዎችን መዝረፉ ይሄ የልጆች ባህሪ አይደለም። እና imitators ነን ይላል። እኛ imitate የምናደርገው አብን ነው፣ አባታችንን ነው፣ ኤፌሶን ምዕራፍ ላይ እንደተመለከትነው። ስለዚህ ሰዎች ልጅነታቸውን ካልተረዱ፣ ልጅነት ልጆች ስላሉ ነው አይደለም፣ ልጆች ናቸው። ካልተረዱ ግን እንደ ባሪያ ከሞግዚቶችና ከጠባቂዎች በታች ይኖራሉ። ጠባቂዎችና ሞግዚቶች ናቸው የሚያውቁላቸው፣ የሚነግሯቸው። አንዱ መጥቶ እኔ ልሁንልህ ይለዋል ሞግዚት፣ አንደኛው እኔ መጥቶ ሞግዚት ልሁንልህ ይላል። እኛ ከሞግዚትና ከጠባቂ በታች አይደለንም፣ ልጆች ነን።
አይደለንም፣ ልጆች ነን።
ቀጥታ የአባት በረከት ተካፋዮች ነን። እዛ ጋር ምን ይላል ታዲያ? ገላትያ ምዕራፍ 4 ላይ እንደ ልጆች የሆኑ ዘንድ ይላል። ምን ማለት ነው? ልጆች ናቸው፣ ግን እንደ ልጅ አይደለም። ልጆች ሆነው እንደ ባሪያ ነው የሚኖሩት። ስለዚህ ልጅነትን መረዳት ማወቅ ያስፈልጋልና ፓስተር ቴዲ ቅድም ያልከው የኤፌሶን ምዕራፍ 1 ቃል በጣም ወሳኝ ወሳኝ ነው። ይሄንን አውቄያለሁ። ልጆች ናቸው፣ አምናቸዋል፣ ፍቅር በሕይወታቸው አለም፣ ልጆች ሆናቸዋል። ግን ምን ያስፈልጋቸዋል? ማየት መቻል አለባቸው። ማየት የተሰጣችሁ ርስት፣ የተሰጣችሁ እንደ ልጅ የተሰጣችሁ ተስፋ በእናንተ የሚሰራው ኃይል ምን እንደሆነ ማየት አለባቸው። እንግዲህ ተመልካቾቻችን፣ የተወደዳችሁ የእግዚአብሔር ብሩካን፣ ስለ እግዚአብሔር ልጅነት ጥቅሞች በዝርዝር አይተናል ዛሬ እንደ ተከታተላችሁት። የሚቀጥለው ሳምንት እንዴት እንደ እግዚአብሔር ልጆች እንመላለስ የሚለውን ይዘንላችሁ እንመጣለን። ስለተከታተላችሁ እናመሰግናለን። ተባረካቸዋል።